رمضان رمضان شهر الرحمة شهر الغفران، رمضان شهر التوبة شهر القرآن.
أستغفر الله العظيم وأتوب إليه، أستغفر الله العظيم وأتوب إليه እያልክ ልክ እንደ ቁርአን እያነበብከው سبحان الله والحمد لله ولا إله إلا الله والله أكبر، سبحان الله والحمد لله ولا إله إلا الله والله أكبر، اللهم اغفر لي خطيئتي፣ ጌታዬ ሆይ ለተሳሳትኩት ስህተት ለወንጀል ማረኝ እያልክ በየመንገዱ እየሄድክ ብቻህን ራስን በራስን ልብህን እያጣፈጥክ ምላስህን እያረጠብክ መሄድ ነው እና አላህን አብዝተው ከሚያወሱ ሰዎች ነው መሆን ያለብህ። ስምንተኛው ነጥብ عند شعورك بالجوع፣ መራብህን sense ያደረግከው ጊዜ እንደሚሰማህ تذكر፣ ሁሌም ደግሞ አስታውስ፣ ልብ በል፣ أنك አንተ ደግሞ ضعيف፣ መራብህን ያወቅክ እንደሆነ በትክክል ማወቅ አለብህ አንተ እጅግ በጣም ደካማ መሆንህን። ولا تستغني عن الطعام፣ በምግብ እንጂ በምንም እንደማትብቃቃ፣ وغيره ሌሎችንም من نعم الله ከአላህ ጸጋዎች በብዙ ነገር ነው የምትብቃቃ። Only በምግብ፣ በውሃ በጣም ነገሮች በቃ እንዲህ body ያችን በዚህ የቆመ ነው። ይህ አካላዊ ነው። መንፈሳዊ ደግሞ ምግብ አለ። መንፈሳዊ ይሄ አልረጋጋ ብሎ የሚያስቸግረን ነፍስያችን ይሄ መንገድ አላህ ቀና መንገድ ዘርግቶ ያለ የጠፋ የሚመስለው ይሄ የተፈጠርንበት ዓላማ አንዳንዴ sense የማይሰጠን ነገር ከአላህ ስለራቅን ነው። ዚክር አድርግ፣ ዳዕዋ አድምጥ፣ ቁርአን አንብብ፣ ዒልም ተማር። ከዛ የመኖርህ ትርጉም ይገባል። Happy የሆነ life ትኖራለህ። የሚያስጨንቅህ የለም፣ የሚያጣብብህ ነገር የለም። You are ready፣ አንተ ready ነህ ሁሌም። በቃ ማንን? አላህን ለመገናኘት ready ነህ። ምክንያቱም የዚህ ዱንያ value ትርጉሙ useless መሆኑን ይገባል፣ የማይጠቅም ነው። ሰርቶ ሸምቶ ቀጥታ አላህ ዘንዳ መገናኘት መሆኑ target ኡ ይገባል ያኔ። ለዛም ራስን ready አድርግ። ይህ ሁሉ የምታየው material house፣ ልጆች፣ ሚስት እዚሁ ነው ጥላቸው የምትሄደው። ብቻህን ምንም ነገር ይዘህ አትሄድም። ስራህን ብቻ ነው ይዘህ የምትሄደው። ስለዚህ ሁሉም ነገር ካንተ በኋላ ነው፣ አንተ ነህ መጀመሪያ ያለው። ስለዚህ ራስህን save አድርግ። አንተ ያለ ምግብ እንደማትብቃቃ ሰውነት ደካማ እንደሆነ እንዳወቅከው ነፍስያህም እንዲሁ ዚክር ያስፈልጋታል፣ ስራ ያስፈልጋታል። ሰደቃ ማድረግ አትችልም፣ ድሃ ነህ። ብር የለህም፣ ድሃ ነህ። ግን አላህ عز وجل ዚክር አድርግ፣ والذاكرين الله كثيرا والذاكرات፣ አላህን አብዝተው የሚያበዙ ወንዶችና ሴቶች أعد الله لهم أجرا عظيما፣ አላህ ለእነሱ ትልቅ አጅርን አዘጋጅቶላቸዋል ብሏል። ከነዛ መሆን ያቅታል? ማንም አይከለክልህም እኮ በምላስ ብትናገር ክፈል አትባልም። ዘጠነኛው ነጥብ انتهز ተጠቀም فرصة هذا الشهر የዚህን ወር chance للامتناع الدائم ሙሉ ለሙሉ ከዚህ በኋላ ለመከልከል ለመቆጠብ عن تعاطي ድጋሚ ከመውሰድ ما لا ينفعك بل يضر ሊጠቅምህ የማይችልን የሆነ ነገር ሊጎዳህ እንጂ ይህንን ድጋሚ ላለመውሰድ። Drug የምትወስድ ከሆነ ይህን አቁም። ኸምር የምትወስድ ከሆነ ይህንን አቁም። By the way እነዚህ ነገሮች drug፣ ኸምር፣ ምን ሪባ፣ ዝሙት ሰላትህ እየሰገድክ እነዚህ ምሰራ ከሆነ ሰላት መቅቡል አይደለችም። Because አላህ عز وجل ምን ይላል? إن الصلاة تنهى عن الفحشاء والمنكر፣ ወይም ደግሞ إنما الخمر والميسر رجس من عمل الشيطان فاجتنبوه لعلكم تفلحون። እናንተ ሰዎች ሆይ፣ አላህ ምን ይላል? إن الصلاة ስግደታችሁ፣ እቺ የምትሰግዷት ሰላት تنهى የምትከለክል ነች፣ عن الفحشاء والمنكر፣ ፋሒሻ ከሆነ ስራና ከተጠላ ሙንከር ነገር ትከለክላለች፣ ከልካይ ነች። ትክክለኛ real ሰላት ከሆነች ይህ ሰው ሂዶ ይሄንን ስራ አይሰራም፣ ኸምር አይጠጣም፣ ዝሙት አይሰራም። ሁሉም የተጠላና ሙንከር የሆነ ነገር ነው፣ ቆሻሻ የሆነ ስራ። ወይም ሌላ አያ ላይ إنما الخمر والميسر፣ ኸምር፣ ቁማር የመሳሰሉ رجس ቆሻሻ ነው፣ من عمل الشيطان ከሸይጣን ስራ፣ فاجتنبوه ራቁት፣ لعلكم تفلحون أو ترحمون ፈላሕ ትወጡ ዘንዳ። ይህ የአላህ word ነው፣ ቃል ነው፣ ትእዛዝ ነው። ራቁት። ስለዚህ ሰላቱ መጥፎ ነገር ከመስራት የማትከለክለው ሰው ሰላቱ ትክክል አይደለችም። ይህንን ነው የምናየው። ስለዚህ እነዚህ የምትወስዳቸው ነገሮች ድጋሜ የምትመለስባቸው ከሆነ already የሰራኸው ነገር አንድ ወር ሙሉ የተጋኸው useless ነው ማለት ነው። ስለዚህ ይህንን ዒባዳ በጣም ስትለፋ ማሰብ ያለብህ ጌታህን ለምን። በእርግጥ ሊከብድህ ይችላል፣ ድጋሜ ልመለስ ይችላል የሚል፣ ግን ጌታህን አልቅሰህ ለምን፣ ጌታዬ ሆይ ባክህን ድጋሜ እንዳልመለስ ያዝብኝ፣ ሁሉን ነገር ያዘኝ በማለት ቀጥታ ጥሩ ወንድሞች ካሉ ደግሞ guidance ጠይቅ ከነሱ። ምን ልስራ፣ ከነዚህ ነገሮች ለመራቅ ምን ማድረግ አለብኝ? ባክህን እስቲ። ያው እንግዲህ አንተ already አንድ ወር ተምረሃል፣ ዒባዳ አድርገሃል። ከዚህ በኋላ ስትወጣ ምን ልስራ አልስራ የሚለው ገና ሌላም ያስፈልጋል ተጨማሪ knowledge for that። ሰውን ጠይቅ፣ ይረዱሃል ኢንሻአላህ። 10ኛው ነጥብ اعلم እወቅ፣ أن العمل ይህ የምትሰራው ስራ أمانة አማና ነው፣ አደራ ነው። فحاسب نفسك ራስህን ተሳሰብ ሁሌ፣ هل أديته كما ينبغي እንደሚፈለገው በትክክል አድርሰኸዋል ስራውን? ሰላት አማና ነች። በስነ ስርዓት ሰግደሃታል? አላህ በሚፈልጋት ወይ? Because አንተ አጅር ልትሰጥ ነው። አላህ ዘንዳ ሂሳብ አለ። ያው በስራችን እኮ በህይወታችን ላይ ማየት እንችላለን። መስሪያ ቤት ማንኛውም ስራ ወይም ማንኛውም company ብትሰራ በትክክል ማትሰራ ከሆነ እኮ ሂሳብ አይሰጥህም፣ ይቆራረጥብሃል። ሰላትም እንዲሁ ነው። አላህ ዘንዳ በትክክል አላህ በሚፈልጋት ሸርጥ ነቢዩ ሙሐመድ ባስተማሩት መልክ ካልተገኘች ዋጋ የላትም። ይሄ ነው። 11ኛው ነጥብ سارع መቻኮል አለብህ፣ إلى طلب العفو አፉታን ወደ መፈለግ፣ አፉ በሉኝ ባካችሁ በማለት ያስቀየምካቸውን ሰዎች፣ ممن ظلمته ካስቀየምካቸው ከበደልካቸው፣ قبل أن يأخذ من حسناتك ነገ የቂያማ ቀን ይሄንን የለፋህለትን እድሜ ልክህን ስራህን ነገ እሱ ከዛ ስራህ ከመውሰዱ በፊት አላህ ይወስድብሃል። አንድ ሐዲስ ልንገራችሁ። የአላህ መልእክተኛ ምን አሉ? أتعرفون من المفلس አሏቸው ለሰሓቦች። ድሃ ማለት ማን እንደሆነ ታውቃላችሁ ወይ አሏቸው። ሰሓቦች ደግሞ እንዴታ እናውቃለን። ድሃ ማለት من لا دينار له ولا درهم له፣ ዲናርና ዲርሃም የሌለው ነው። በቃ ድሃ ማለት እሱ ነው። እነሱ ዘንዳ ያኔ ዲናርና ዲርሃም ነበር የሚገበያዩት። ከዛም لا አሏቸው፣ አይደለም፣ እንደሱ አይደለም። ድሃ ማለት በገንዘብ በኢኮኖሚ አይደለም። ምን አሏቸው? ድሃ ማለት የቂያማ ቀን ሰላት በትክክል ሰግዶ ይመጣል፣ ሰደቃ በትክክል አድርጎ ይመጣል፣ ጾም በትክክል ጾሞ ይመጣል፣ ዘካ በትክክል ዘግይቶ ይመጣል፣ ሐጁን አድርጎ አሟልቶ ሙሉን ነገር ግን የቂያማ ቀን ሲመጣ አሉ ለካ በህይወቱ ይህንን በድሏል፣ የዚህን ደም አፍስሷል፣ ያንን ሰድቧል፣ ያኛውን አምቷል፣ ይህንን ገሏል። ከዛ ሁሉም የቂያማ ቀን ይሰለፋል አሉ ተበዳዮች በሙሉ። እሱም በዚህ ከነ አጅሩ ይሰለፋል፣ እነሱ በዚህ ይሰለፋሉ። ከዛ አንተ ምንድን ነው ያደረገ ይህ ሰውዬ? ጌታዬ ይሄ ሰውዬ ገንዘቤን አልመለሰልኝም ወይም በድሎኛል፣ ውሰድ ከአጅሩ ይባላል። አጅሩ ያነሳል፣ የፈለገውን ያክል ይወስዳል። ያኛው ይመጣል። አሁንም ምንድን ነው ያደረገ? ደሜን አፍስሶኛል፣ ውሰድ ከአጅሩ ይባላል። አሁንም ምክንያቱም በዱንያ ፍትሐዊ ፍርድ ያልተሰጠው ሰው አኼራ ላይ ትክክለኛ ፍትሐዊ ፍርድ ይሰጠዋል። ያኔ እኔ ነኝ ፈራጁ ነው የሚለው አላህ አዘ ወጀል። አሁንም ያኛውን ሲመጣ ያኛውን ከዛ ይሄ ሰውዬ መላ ስራው ያልቅበታል። ከዛ ሰዎች ደግሞ ገና ተሰልፈዋል፣ ምን እዳቸው አልተከፈለም ገና። ከዛ ሲጠየቁ ይሄ እንዲያድርጎኛል፣ ስለዚህ የምትወስደው አጅር የለማ በላንተ የእነሱን ወንጀል ተሸከም ተብሎ አላህ ወንጀላቸውን ያሸክመዋል። ተሸክሞ ያንን ወንጀል ይዞ ጀሃነም ይገባል አሉ የአላህ መልእክተኛ። ሀዛ ሁወ ልሙፍሊስ አሉ። ይህ ነው ድሃ ማለት። ማንም ሰው ትልቅ value ቦታ ቢኖርህ ለሰውም ጠቃሚ ብትሆንም ዓሊም ሁንም ዳዒ ሁንም ሳሊሕም ሁን ጣሊሕ የበደልከው ሰው ካለ ቶሎ መጠየቅ አለብህ። ጠይቀው አፉታል። ሰውየው አፍ ባትጠይቀው የምትጎዳው አንተ ነህ። ሰውየው አለህም አላለህም የሚጎዳው ነገር የለውም። ምንም የሚጎዳው ነገር የለውም። ግን ለዱንያ መኗኗር ሲባል ግን የግድ አፍ በል። ሁለተኛ አኼራህን ደግሞ እንዳያበላሽብህ አፍ በለው። ስለዚህ ከመልካም ስራ ከመውሰዱ በፊት እነዚህን ነገሮች በጣም መቆጣጠር አለብህ። 12ኛው ነጥብ احرص ጓጓ على أن تفطر صائما በቻልከው መጠን ጾመኛን ለማስፈጠር ሞክር። ጾመኛን አስፈጥር። فيصير لك مثل أجره مثل أجره። ጾመኛን ስታስፈጥር ሙሉ ቀን የደከመበትን የሚያገኘውን ደክሞ የሚያገኘውን አጅር አንተም the same ታገኘዋለህ ስታስፈጥረው። 13ኛ اعلم እወቅ أن الله አላህ እኮ أكرم الأكرمين የቼሮች ቸር ነው። وأرحم الراحمين የአዛኞችም አዛኝ ነው። ويقبل التوبة ويقبل التوبة አላህ ተውበትን ይቀበላል። من التائبين ከተውባቾች። وهو سبحانه አላህ سبحانه ደግሞ شديد العقاب አሳማሚ ቀጭም ነው። يمهل ولا يمهل አላህ አይደክምም፣ አላህ አይሰለችም። እኛ ልንሰለች እንችላለን። ቀጥቶም መድከም አይችልም። ይቀጣሃል ከፈለገ። ይህንን ማወቅ አለብህ። 14ኛው ነጥብ إذا فعلت معصية መጥፎን ስራ ወንጀል የሰራህ እንደሆነ وسترك الله سبحانه وتعالى ያቺ መጥፎ ስራ ደግሞ አላህ ከሰተረህ فاعلم እወቅ أنه ይህ ነገር إنذار لك ይህ ለአንተ ማስጠንቀቂያ ነው። መጥፎ ስራ ሰርተሃል፣ ግን አላህ ሰትሮሃል። ግን ይሄ ለአንተ ማስጠንቀቂያ ነው ከአላህ ዘንዳ لتتوب ተውበት እንድታደርግና فسارع للتوبة አደራህን ቶሎ ብለህ ወደ ተውበት ተመለስ። واعقد العزم ቁርጥ የሆነ አቋም ያዝ على عدم العودة لتلك المعصية ድጋሜ ወደዛች ወንጀል ላትመለስ ቁርጥ የሆነ አቋም ውሰድ። 15ኛው ነጥብ اعلم እወቅ أن الله سبحانه وتعالى አላሁ سبحانه وتعالى أباح لنا التراويح ተራዊሕ ለእኛ ፈቅዶልናል። عن النفس ነው أباح لنا አላህ ለእኛ ፈቅዶልናል። الترويح ተርዊሕ ማለት rest ማድረግ ማሳረፍ፣ عن النفس ነፍሳችንን satisfied ማድረግ ማርካት።
رمضان رمضان شهر الرحمة شهر الغفران رمضان شهر التوبة شهر القرآن.